ሰላም ለእናንተ ይሁን ውድ አድማጭ ተመልካቾቻችን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እግዚአብሔር ፈቅዶ ደግሞ ከባለፈው ሳምንት አሻግሮን ደግሞ ይህንን ጊዜ ደግሞ እግዚአብሔር ስለሰጠን የእግዚአብሔር ስም የተመሰገነ ይሁን። በባለፈው ሳምንት እንግዲህ ክርስቶስ ጽድቃችን በሚል በክፍል 1 ከዳዊትና ከሜምፊቦስቴ ታሪክ ተምረናል። እንግዲህ እግዚአብሔር ስለ ጽድቁ ያለውን ጥልቅ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ዛሬ ሁለተኛውን ክፍልና የመጨረሻውን ክፍል አብረን እንማራለን ማለት ነው። እንግዲህ የትምህርታችን ዋና መግቢያ ጥቅስ የሚሆነው በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ኢየሱስ ክርስቶስ በተራራው ስብከት ላይ እንዲህ ብሎ ተናገረ። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል ይላል። የእግዚአብሔር መንፈስ እንዲያስተምረን ጸሎት እናደርጋለን። እግዚአብሔር አባታችን ሆይ እጅግ አድርገን እናመሰግናለን። ከሳምንት ሳምንት ስላሻገርከን ይህንን ጊዜ ደግሞ ስለሰጠን እናመሰግናለን። አባታችን እግዚአብሔር ሆይ ደግሞ በእውነት ደግሞ በዚህ ውስጥ ቃል እንድታስተምረን ጽድቅን መለባበስ እንድንችል፣ ጽድቅን መሻት እንድንችል፣ ጽድቅን መፈለግ እንድንችል እንትረዳን ዘንድ እለምንሃለሁ። መንፈስ ቅዱስ በእያንዳንዳችን ላይ ፈሶ ቃልን እንድናስተውል እንዲረዳን ዘንድ ጸልያለሁ። በምንማረው ደግሞ የምንኖርበትን ጸጋ አጎናጽፈን በኢየሱስ ክርስቶስ ስም አሜን። እንግዲህ ክርስቶስ ጽድቃችን በሚል ክፍል 2 ላይ እንማራለን። ኢየሱስ በተራራው ስብከት ላይ ቅድም ባነበብኩት ጥቅስ ላይ የሰው ልጆች ሊፈልጉት የሚገባው ወሳኙ ነጥብ ጽድቅ ነው ይለናል እንጂ ባለፈውም እንደተማርነው የመጀመሪያው ፍላጎታችን ምንድን ነው? የመጀመሪያው መሻታችን ምንድን ነው? ምንድን ነው እኛ የምንፈልገው የሚል ነው። ምግብ፣ ልብስ፣ ሀብት፣ ንብረቶች ሁሉ ከጽድቁ ጋር ሲነጻጸሩ ጥቃቅንና ምንም የማይረቡ ጉዳዮች እንደሆነ እናስተውላለን። ለዛም ነው ኢየሱስ ክርስቶስ ከምንም በፊት አስቀድማችሁ የእግዚአብሔርን ጽድቅን ፈልጉ፣ ሌላ ሁሉ የሚጨመር ነው ይላል። ስለዚህ በምድር በሚኖረን ጊዜያቶች በሙሉ ምን መፈለግ እንዳለብን፣ የመጀመሪያው መሻታችን ምን መሆን እንዳለበት ኢየሱስ እንዲህ ብሎ ሲመክረን እናያለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ሐዋርያው ጳውሎስ ስለ ጽድቅ እንዲህ ብሎ ይናገራል። ከእግዚአብሔር ዘንድ ጥበብንና ጽድቅን ቅድስናን ቤዛነትን በተደረገልን በክርስቶስ ኢየሱስ የሆናችሁ እርሱ ነው ይላል። እዚህ ጋር የሚነግረን ጥቅሴ ነው። ከእግዚአብሔር ዘንድ ጥበብን፣ ከእግዚአብሔር ዘንድ ጽድቅን፣ ከእግዚአብሔር ዘንድ ቅድስናን፣ ከእግዚአብሔር ዘንድ ቤዛነት በተደረገልን በማን? በኢየሱስ ክርስቶስ ነው ይላል። ስለዚህ ጽድቃችንም ጥበባችንም ቅድስናችንም ቤዛነታችንም የተደረገውና የተፈጸመው በኢየሱስ ክርስቶስ ነው እያለ ነው። ስለዚህ ኢየሱስ በተራራው ስብከት ላይ ሲናገር አስቀድማችሁ የእግዚአብሔርን ጽድቅን ፈልጉ ሲል አስቀድማችሁ ኢየሱስን እኔን ፈልጉ እያለ ነው። እኔን ስትፈልጉ ጥበብን ታገኛላችሁ። እኔን ስትፈልጉ ጽድቅን ታገኛላችሁ። እኔን ስትፈልጉ ቅድስናን ታገኛላችሁ። እኔን ስትፈልጉ ቤዛነት ታገኛላችሁ አለ። ስለዚህም ይሄ ሁሉ የሆነው አለ ጽድቁም ጥበቡም እንዲሁም ቅድስናውም እንዲሁም ቤዛነቱ ሁሉ የተደረገው በኢየሱስ ክርስቶስ ነው ይለናል። ከላይ ላይ እዛው ጥቅስ ላይ አንደኛ ቆሮንቶስ 1:30 ላይ የሚመካ በእግዚአብሔር ይመካ ብሎ ይናገራል። ስለዚህ መመኪያችሁ መሆን የሚገባው በሀብታችሁ ላይ አይደለም። መመኪያችሁ መሆን የሚገባው በምግባችሁ፣ በልብሳችሁ ላይ አይደለም፣ ወይም በንብረታችሁ ላይ አይደለም። የሚመካ ሁሉ በእግዚአብሔር ጽድቅ ላይ መመካት አለበት፣ በክርስቶስ ላይ መመካት አለበት። ምክንያቱም ጽድቁ የተደረገው በኢየሱስ ክርስቶስ ነው ብሎ ሲናገር እናያለን። ስለዚህ ውድ የእግዚአብሔር ቤተሰቦች የእግዚአብሔር ጽድቅ በእኛ ውስጥ ለማደር ይፈልጋል። ታዲያ የእግዚአብሔርን ጽድቅ ከሕግ ጋር እንዴት እንደምናገናኘው እናያለን። መዝሙረኛው ዳዊት በመዝሙር 119 ቁጥር 172 ላይ እንዲህ ይላል፣ ትእዛዛትህ ሁሉ ጽድቅ ናቸው፣ አንደበቴም ቃልን ተናገረ ይላል። ትእዛዛትህ ሁሉ ጽድቅ ናቸው አለ። ቅድም ጽድቁ የሆነው በኢየሱስ ክርስቶስ ነው ብለን አግኝተናል። የእግዚአብሔር መንግስት የእግዚአብሔር ጽድቅ ደግሞ መፈለግ የፍላጎቶቻችን ሁሉ ዋናና ትልቁ መነሻ ነው ብለናል። አሁን ደግሞ ዳዊት እንደዚህ አለ፣ ትእዛዛትህ ሁሉ ሕግ ሁሉ የእግዚአብሔር ጽድቅ ነው፣ አንደበቴም ቃልን ተናገረ ብሎ ዳዊት ሲናገር ነው። በእርግጥ የእግዚአብሔር ትእዛዝ ጽድቅ ነውን? ይሄ ትልቅ ጥያቄ ነው። ይህንን የእግዚአብሔርን ጽድቅ በሕግ ውስጥ እንዴት እንደተገለጠ እናያለን።
ኢሳይያስ 51 ቁጥር 6 እና 7 ላይ እንደዚህ ይላል፣ ዓይናችሁን ወደ ሰማይ አንሱ፣ ወደ ታችም ወደ ምድርም ተመልከቱ፣ ሰማያት እንደ ጢስ በነው ይጠፋሉ፣ ምድርም እንደ ልብስ ታረጃለች ካለ በኋላ የሚኖሩባት እንዲሁም ይሞታሉ፣ ማዳኔ ግን ለዘላለም ይሆናል፣ ጽድቁም አይፈርስም። ጽድቅንም የምታውቁ ሕጌም በልቦናችሁ ያለ ሕዝብ ሆይ ስሙኝ፣ የሰው ተግዳሮት አትፍሩ፣ በስማችሁም በስድባችሁም አትደነግጡ ይላል። በጣም የሚገርም ቃል ነው ኢሳይያስ የተናገረ ያለው። ጽድቅ አይፈርስም፣ ጽድቅን የምታውቁ ሕጉ በልቦናችሁ ውስጥ ይኖራል። ጽድቅን የሚያውቅ ሕጉን አይጠላም። ጽድቅን የሚረዳ ሕጉን ይረዳል። ምክንያቱም ትእዛዛቱ ሁሉ ሕግጋቱ ሁሉ ጽድቅ ናቸው ብሎ ይናገራል። ስለዚህ አይ ጻድቅ ነኝ ሕጉ ግን አያስፈልገኝም የሚሆን ከሆነ እንደዛ አይነት አመለካከት የለም እያለ ነው እግዚአብሔር። ጽድቅን አይፈርስም። ጽድቅን የምታውቁ ሁሉ የእግዚአብሔር ሕግ የእግዚአብሔር ትእዛዝ በልቦናችሁ ውስጥ የሚያድር ነው ይኖራል እያለ ሲናገር እናያለን። ስለዚህ ከዚህ ቃል አንድ ነጥብ ወሳኝ ነጥብ እንማራለን። የእግዚአብሔርን ጽድቅ የሚያውቁ ሁሉ ሕጉ በልቦናቸው ውስጥ ያሉ ሰዎች ናቸው። ጽድቁን እንረዳለን፣ ጽድቁን እናውቃለን፣ በክርስቶስ ጽድቅ ሆኖልናል የምንል ሁላችንም ሰዎች የእግዚአብሔር ሕግ በልቦናችሁ ውስጥ የተቀመጠ ነው። ስለዚህ የእግዚአብሔር ሕግ የእግዚአብሔር ጽድቅ እንደሆነ እንመለከታለን። ንጽህናው ነው፣ ባህሪውን ነው የሚያሳየን። በእግዚአብሔር ሕግ ውስጥ የተገለጠው ያ ባህሪነቱ ጽድቅ ውስጥም እንዳለ ትረዳላችሁ ማለት ነው። ሌላኛው ይህንን ሐሳብ ደግሞ የበለጠ ሊያሰፋልና ሊያረጋግጥልን ወደሚችለው ወደ አንድ ጥቅስ ደግሞ ልውሰዳችሁ። አንደኛው ዮሐንስ ምዕራፍ 5 ቁጥር 7 ላይ እንደዚህ ይላል፣ አመፅ ሁሉ ኃጢአት ነው፣ ሞትም የማይገባው ኃጢአት አለ ይላል። አመፅ ሁሉ ኃጢአት ነው። ከዛም በኋላ ደግሞ አንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ እነዚህ ሁለት ጥቅሶችን እናወዳድራቸው። ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው አለ። ቅድም በአንደኛው ዮሐንስ 5:7 ላይ አመፅ የሚባለው ነገር ሁሉ ኃጢአት ነው ብሎ ይናገርናል። ከዛም በኋላ አንደኛው ዮሐንስ 3:4 ላይ ደግሞ ኃጢአትን የሚያደርግ ሁሉ አመፅን እያደረገ ነው። ስለዚህ ምን ኃጢአት ሁሉ አመፅ ነው አለ። ባለፈው በሮሜ 3:23 ላይ እንደተማርነው ሁሉም ኃጢአት ሰርቷል፣ የእግዚአብሔርም ክብር ጎሎታል አለ። ኃጢአት ስንሰራ አመፅ ሲካሄድ በምድር ላይ ሰዎች የእግዚአብሔር ክብር ጎሏቸው ነበር። ለዛ ነው እፍረትነታቸው አዳምና ሔዋን የተገለጠው። እግዚአብሔር መጣና ደግሞ ምንም የሆን ቅጠል ቢለብሱም ግን የበግ ቆዳ እንዳለበሳቸው መጽሐፍ ቅዱስ ይናገራል። ታዲያ አመፅ ኃጢአት ነው ይላል። ስለዚህ ኃጢአት ሲሆን የእግዚአብሔር ክብር ይጎለናል፣ የእግዚአብሔር ጽድቅ ይጎለናል፣ ቅድስናው ይጎለናል፣ ቤዛነቱ ይጎለናል እያለ ነው። አሁንም እየተናገረ ያለው ደግሞ ኃጢአትን የሚያደርግ ሁሉ በደልን የሚፈጽም ሁሉ ከእግዚአብሔር መንገድ ይርቃል፣ አመፅን ያደርጋል፣ ከእግዚአብሔር ጋር ይጣላል ነው እያለ ያለው። ስለዚህ በሰዎችና በእግዚአብሔር መካከል ምንም አይነት ግድግዳ አልነበረም። ልክ ኃጢአት በተሰራበት ሰዓት ላይ አመፅ ግን በሚደረግበት ሰዓት ላይ ግን በእግዚአብሔርና በሰዎች መካከል ልዩነት፣ ግድግዳ ተፈጠረ፣ ኃጢአት ተፈጠረ። ስለዚህ የሰው ልጆች ከእግዚአብሔር ክብር ከእግዚአብሔር መልክ እንደወጡ ይናገራል። አሁን ኢየሱስ ክርስቶስ እንደገና በምድር ላይ መጣና ይህንን ጽድቁን ዳግም ሰጠን። ስለዚህ አመፅ ሁሉ ኃጢአት ነው፣ ኃጢአትን የሚያደርግ ሁሉ አመፅን እያደረገ ነው ብሎ መጽሐፍ ቅዱስ ይናገራል። ኃጢአት ደግሞ ሕግን መተላለፍ ነው። ይህ ደግሞ አመፅ ነው ይላል። ስለዚህ ኃጢአትም አመፅም አንድ ናቸው ማለት ነው። ኃጢአት ማለት ሕግን መተላለፍ ነው ይላል። እግዚአብሔር ያስቀመጠው ሕግ አለ። ሕጉን በተላለፍንበት ሰዓት ላይ ኃጢአትን ሰራን ነው። ምክንያቱም የመጀመሪያዎቹ ምሳሌ ወደ ሆኑት ወደ አዳምና ሔዋን ልመልሳችሁ። አዳምና ሔዋን በነበሩበት ዘመን ላይ እግዚአብሔር ሁሉን ዛፍ ትበላላችሁ፣ ከዚህ ዛፍ ግን እንዳትበሉ የሚል ሕግ ወጣ፣ ትእዛዝ ነው የወጣው። ነገር ግን የእግዚአብሔርን የተነገረውን ትእዛዝ ችላ በማለት ግን ያንን ፍሬ በሉ። በበሉ ጊዜ ላይ ኃጢአትን ሰሩ፣ አመፅ ተካሄደ።
ስለዚህ ከእግዚአብሔር መንገድ ራቁ። ኃጢአት በባህሪው ከእግዚአብሔር ባህሪነት ወይም ከእግዚአብሔር ሐሳብ እንድንርቅ የሚያደርግ ጉዳይ ነው። ስለዚህ ሕግን እየተላለፉ ነው ማለት ነው። እግዚአብሔር ያስቀመጠውን ትእዛዝ አይሆንም በራሳችን ብለው በመረጡበት ሰዓት ላይ የእግዚአብሔር ያስቀመጠው ሕግ ትእዛዙ ተጣሰ ማለት ነው። ስለዚህ ኃጢአት ወደዚህ ምድር መጣ። ስለዚህ ኃጢአት ሕግን መተላለፍ ነው፣ በእግዚአብሔር ላይ ማመጽ ነው። ሰይጣንም ያንን ነበር ያደረገው። በልዑል እመሰላለሁ፣ በክርስቶስ መሆንን እፈልጋለሁ ብሎ ጥያቄ ያቀረበ ይሄ የማይሆን ነገር ነው። ተፈጣሪ ነው፣ ፈጣሪ የመሆንን ፍላጎት ነበረው። ስለዚህ በሰማይ ይላል ራእይ ምዕራፍ 12 ቁጥር 7 ላይ በሰማይ ጦርነት ሆነ፣ ሚካኤልና መላእክቱም ከዘንዶ ጋር ተዋጉ፣ ዘንዶም አልቻለም፣ ወረዱ ወደ ምድር ይላል። ስለዚህ በሰማይ የተካሄደው ጦርነት ይሄ ነው። ምኞት፣ ክፉ ምኞት፣ ቅናት ኃጢአት ነው። ኃጢአትን በተሰራበት ሰዓት ላይ ሕግን ተላለፈ። ሕጉን ሲተላለፍ አመፅ ተካሄደ ማለት ነው። ታዲያ አመፅ ሕግ መተላለፍ ከሆነ ጽድቅ ደግሞ ለሕጉ መታዘዝ እንደሆነ መጽሐፍ ቅዱስ ይናገራል ማለት ነው። ወደ ቀጣዩ ክፍል እንቀጥል። ይህንን ለማጠቃለል ይህንን ሐሳብ በአጭሩ ለማስቀመጥ ልሞክርላችሁ። አንደኛው ዮሐንስ ምዕራፍ 5 ቁጥር 17 ላይ ቅድም እንደተነበበው አመፅ ኃጢአት ከሆነ ሕግ መተላለፍ ኃጢአት ነው ማለት ነው። ኃጢአትና አመፅ ደግሞ አንድ ነው። ስለዚህ ባሉታዊ ጉዳይ ወደ በ negative ስናይ በአመፅ ምክንያት ሕግን ተላለፍን፣ ሕግ ኃጢአትን አመጣ፣ በእግዚአብሔር ላይ አመፅን አደረግን ካለ በኋላ ሌላኛው ደግሞ አዎንታዊ ወይም positive ደግሞ የሚሆነው ደግሞ ጽድቅ ለሕግ መታዘዝ ነው ማለት ነው። ለዚህ ነው ትእዛዛት ሁሉ ጽድቅ ነው ብሎ መዝሙረኛው የተናገረው። በኃጢአት ምክንያት ሕግን ተላለፍን፣ ኃጢአት ከእግዚአብሔር ክብር አጎደለን፣ ከእግዚአብሔር መንገድ አራቀን፣ ሕግን ተላለፍን ካለን ጽድቅን ስናደርግ ደግሞ ጽድቅን በክርስቶስ ስናምን ደግሞ ሕጉን ለመታዘዝ ደግሞ እንበረታለን፣ እንቆማለን እንደማለት ነው። ስለዚህ ውድ የእግዚአብሔር ቤተሰቦች የእግዚአብሔር ሕግ ትእዛዛቱ ሁሉ ጽድቅ ናቸው። የእግዚአብሔርን እውነተኛውን ትክክለኛውን ባህሪውን ነው የሚገልጹልን። የእግዚአብሔር ትክክለኛውን ፍላጎቱን ነው የሚናገረው። ታዲያ መታዘዝ ጽድቅ ከሆነ አለመታዘዝ ደግሞ ኃጢአት ከሆነ ይህንን የምናጠቃልልበት አንድ ሕግ አለን። እሱም አትመኝ የሚለው ሕግ ይሆናል ማለት ነው። በዚህ ጉዳይ ላይ ሐዋርያው ጳውሎስ በሮሜ 7:7 ላይ እንደዚህ ይላል። እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩ ነበር፣ ሕጉ አትመኝ ባላለ ምኞትን ባላወቅኩ ነበር አለ። ስለዚህ እያንዳንዱ ሕጎች አትመኝ በሚለው ሕግ ላይ ለማጠቃለል እንሞክር። ለምሳሌ የመጀመሪያው ሕግ ልውሰድላችሁ። ከኔ በቀር ሌላ አማልክት አታምልክ ነው። ስለዚህ እግዚአብሔር እያለ ያለው ሌላ ነገር አትመኝ፣ እኔ ነኝ አምላክ እያለ ነው። ሁለተኛው ሕግ ላይ ደግሞ ስትመጡ ደግሞ ስዕልና ምሳሌ ከቶ አትስገዱላችሁ፣ አትቅረጽላችሁ ይላል። እኔ እግዚአብሔር ብቻ በቂ ነኝ፣ ልቀረጽ የማልችል ሰው ነኝ እያለ አምላክ ነኝ እያለ እየተናገረ ነው። ከዛም ሶስተኛው ደግሞ የእግዚአብሔርን ስም በከንቱ አትጥራ ብሎ ሕጉን በደንብ ስታጠኑት የመጨረሻው 10ኛው ሕግ ሁሉንም ሕግ ላይ focus ያደረገ ነው። አትግደል የሚለው ሕግ ደግሞ ላንሳላ ስድስተኛው ሕግ ላይ አትግደል በሚለው ሕግ ሐሳብ ላይ ስትወስዱ ደግሞ ሌላ ነገር ክፉ ምኞት በመመኘት ነው ሰው የምትገለው ስለ እሱ ይቅር እያለ ነው። ስለዚህ ሕጉ አትመኝ ባይለኝ ኖሮ ምኞት ምን እንደሆነ ባላወቅኩ ነበር ይላል ሐዋርያው ጳውሎስ። ስለዚህ ጽድቁ ሕጉን እየሸፈነው አይደለም፣ ሕጉን እያጠፋው እንዳልሆነ ሐዋርያው ጳውሎስ እየተናገረ ነው። ያውም ሕግ ባለመኖር ሕግ ባይኖር ኖሮ ኃጢአትን አላውቅም ነበር ነው። ኃጢአትን ማወቅ ካልቻለ፣ አመፅን ማድረግ ማወቅ ካልቻለ የእግዚአብሔር ጽድቅ አስፈላጊነቱ አንድ ሰው በኃጢአት ሲወድቅ ነው የእግዚአብሔር ጽድቅ እንደሚያስፈልገው የሚያውቁ። አንድ ሰው በኃጢአት መውደቁን የማያውቅ ከሆነ፣ የማይገነዘብ፣ የማይረዳ ከሆነ የእግዚአብሔር ጽድቅ ያስፈልገው አያስፈልገው የሚለውንም ሐሳብ ላይረዳ ይችላል። ነገር ግን ኃጢአትን በሰራ ጊዜ፣ በደልን በፈጸመ ጊዜ፣ አመፅን ባደረገ ጊዜ ላይ ሊያድነው ሊያነጻው ወደሚችለው ጻድቁ ወደሆነው ወደ ኢየሱስ ክርስቶስ ይቀርባል። ይህንን የሚረዳው ደግሞ በሕጉ ነው እያለ ነው። ሕጉ አትመኝ ባይለኝ ኖሮ ምኞትን ባላወቅኩ ነበር እያለ ነው።
ስለዚህ ሕጉ መንፈሳዊ እንደሆነ ትረዳላችሁ። ይህ አካላዊ ብቻ የምንረዳው ነገር እንዳልሆነ በዚህ ትረዳላችሁ። ኢየሱስ ክርስቶስ የሕጉን መንፈሳዊነት ምን ብሎ እንደገለጸው እንመልከት እስቲ። ማቴዎስ ወንጌል ምዕራፍ 5 ቁጥር 21 እና 22 ላይ እንደዚህ ይላል። ለቀደሙት ይላል አትግደል እንደተባለ ሰምታችኋል፣ የገደለው ሁሉ ፍርድን ይገባዋል ይላል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድን ይገባዋል አለ። በቀድሞ ሕግ አለ ሰምታችኋል፣ አትግደል የሚል ሕግ አለ። ስድስተኛው ሕግ ላይ እግዚአብሔር በሲና ተራራ ላይ ለሙሴ የሰጠው ሕግ አለ። ከ10ሩ ሕግ ስድስተኛው አትግደል ነው። ይህንን እንዳለ ሰምታችኋል አለ፣ እየተናገረ ነው። ስለዚህ ለገደለው ሁሉ ፍርድን ይገባላል፣ የገደለው ሁሉ ፍርድን ይገባዋል የሚል ሕግ አለ። ይህ በሕጉ የተቀመጠ ነው። ከዛ ኢየሱስ እንደዚህ አለ፣ አሻሻለው ሕጉን፣ እያጠፋው አይደለም፣ እያሻሻለው ነው። ምን አለ? ወንድሙን የሚቆጣ ነው የሚለው፣ እሱም እንደገደለ ይቆጠራል አለ። ከዛ እሱም ብቻ አለ ወንድምህን ጭርቃን ብሎ የሚሉ ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚሉ ሁሉ የገሃነመ እሳት ፍርድ ይገባዋል አለ። ከዛ እዛው ማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 27 እና 28 ላይ ይላል አታመንዝር እንደተባለ ሰምታችኋል አለ። በሰባተኛው ሕግ ላይ አለ። እግዚአብሔር በሰጠው ሕግ ላይ አታመንዝር ይላል ሰባተኛው ሕግ። ከዛ እንደ ያለ አታመንዝር እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ወደ ሴትም ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ብሎ እግዚአብሔር ተናገረ። ስለዚህ አሁን በሁለቱ ሕጎች ላይ ያስተማረው ሕግ አለ፣ ባትግደልም አታመንዝር በሚለው ሕግ ላይ። ስለዚህ ሕጉ ድርጊት አይደለም ሐሳብም ጭምር ነው እያለ እግዚአብሔር እያሻሻለው መጣ ማለት ነው። ስለዚህ ሕጉ ወደ መንፈሳዊ ነው ወደ መሆን ደረጃ ደርሷል። ቀድሞ አትግደል ነው፣ ወንድሙን የሚቆጣ አለ። ጥላቻ ቢኖር ወንድም ላይ ቁጣ ቢኖርብህ ወንድምን እየገደልከው ነው ብሎ እግዚአብሔር ተናገረ። ከዛም በማመንዘር ሕግ ላይ ደግሞ ምን አለ? ያየም የተመኘም ብሎ እነዚህን ሁለቱን ካደረክ ደግሞ ግዴታ ድርጊት መጠበቅ አይደለም እንዳመነዘርክ ይቆጠራል ብሎ እግዚአብሔር ሕጉን ያውም እንዳልሻረውና ሕጉን እያሻሻለው እንደሆነና እስከዚህ ድረስ ያወራ እንደሆነ ትመለከታላችሁ። ውድ እግዚአብሔር ቤተሰቦች፣ የእግዚአብሔር ትእዛዝ ንጹህ መሆኑን የምታዩት፣ ጽድቁ መሆኑን የምታዩት እዚህ ጋር ትእዛዝ ጽድቅ ነው ይላል ዳዊት። ቅድም እንዳነበው እግዚአብሔር እያለ ያለው ንጹህ ሁኑ እያለን ነው። ስለዚህ ነው አትግደል የሚለው ሕግ ድርጊት ብቻ አይደለም፣ ሐሳብ ነው። ቅናት የሚለው ሐሳብ ነው፣ ከውስጥ የሚመነጭ ነው። ቁጣ ነው፣ ክርክር፣ ጥላቻ፣ እነዚህ ነገሮች ውስጥ ነው። እነዚህ ውስጥ ካለ አትግደል የሚለውን ግን እየሻርክ ነው። ይሄ ማለት የኔን ባህሪ አይደለም ነው። በእግዚአብሔር አእምሮ ውስጥ ቅናት የለም። በእግዚአብሔር ባህሪ ውስጥ ቁጣ የለም። በእግዚአብሔር ባህሪ ውስጥ ክርክር የለም። በእግዚአብሔር ባህሪ ውስጥ ጥላቻ የለም። ለዛ ነው ክርስቶስ አትግደልማ ሰምታችኋል፣ አሁን አሻሻልኩ፣ ወንድሙን የሚቆጣ አለ። አታመንዘር የሚል ሕግ አለ። አዎ፣ ያየም ያመነዘርም የተመኘም ግን አንድ ነው፣ ከምንዝርናው ጋር አንድ ነው እያለ ነው። እግዚአብሔር ሕግ መንፈሳዊ እንደሆነ ትረዳላችሁ። ስለዚህ መንፈሳዊ ከሆነ ባህሪያችን ነው የሚሆነው፣ personality ያችን ስብዕናችን ነው እየሆነ ያለው። ጠቢቡ ሰለሞን መክብብ 12 13 መክብብ ምዕራፍ 12 ቁጥር 13 እና 14 ላይ እንደዚህ ይላል፣ የነገሩን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተናዊና እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። እግዚአብሔር አለ ስራን ሁሉ የተሰወረውን የሚለው የማይታየውንም ሁሉ ወደ ፍርድ ያመጣዋል አለ። ስለዚህ ፍጻሜው ሁሉ ፍርድ ነው። እሱም ትእዛዙን በመጠበቅ እግዚአብሔርን በመፍራት ለእግዚአብሔር ክብርን በመስጠት እንደምንተርፍ እየተናገረ ነው። እግዚአብሔር የተሰወረውን ነገር ሁሉ ነው። በሐሳባችን የሰራናቸው እያንዳንዱ ኃጢአቶች ድርጊት እንኳን ባንፈጽማቸው፣ ሰውን ብንጠላ ሰው ላያይ ይችላል። ሰውን ብንቆጣ ሰው ላይረዳው፣ ሐሳባችንን ግን እግዚአብሔር ያየዋል። ያንን የተሰወረውን የተቀመጠውን ነገር ሁሉ እግዚአብሔር ወደ ፍርድ ያቀርበዋል እያለ ነው። ይህ ትልቅ መልእክት ነው። የነገር ሁሉ ፍጻሜ ነው። የመጨረሻው message ነው እያለ ነው። የነገሩን ፍጻሜ እንስማ እያለ ነው። የነገሮች ሁሉ መደምደሚያ ነው። ስለዚህ ቁጣም ቢኖር ክርክርም ቢኖር ጥላቻም ቢኖር ቅናትም ቢኖር መግደል ነው እያለ ነው እግዚአብሔር።
ሕጉን መተላለፍ ነው። ሕጉን መተላለፍ ደግሞ ኃጢአት ነው። ኃጢአት ደግሞ አመፅ ነው። ከእግዚአብሔር ባህሪ ከእግዚአብሔር ጽድቅ ያርቃል፣ የእግዚአብሔር ክብር ያጓድላል እያለ ነው። የእግዚአብሔር ጽድቅ በሕይወታችን ውስጥ ስንላበሰው ያንን ጽድቅ በሕይወታችን ውስጥ ሲኖር ሕጉን ለመጠበቅ ሕጉን ለመታዘዝ ድፍረትን እናገኛለን። ምክንያቱም ባህሪው ነው። እዚህ ጋር በመጽሐፍ ቅዱስ ላይ ያለ አንድ የሁለት ሰዎችን ታሪክ በማየት ይህንን ክፍለ ጊዜ ጨርሳለሁ። በሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይ ያለ ታሪክ ነው። በዚህ ታሪክ ላይ ስምዖን የሚባል እድሜ ዘመኑን ቤተ መቅደስ ውስጥ ያገለግል የነበረ ሰው ነበር ይላል። ጥቅሱ እንደዚህ ይላል፣ ሉቃስ 2:25፣ እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር፣ ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር ካለ በኋላ ጻድቅ ትጉም ነበር፣ መንፈስ ቅዱስም በእርሱ ላይ ነበር ይላል። ስምዖን የመጀመሪያና ትልቁ መሻቱ የነበረው ይጠባበቅ የነበረው ፍላጎቱ የእስራኤል መጽናናትን መወለድን ነው። መሲሁ እንደሚወለድ በዘመናት ተነግሯል። እግዚአብሔር የተስፋ ቃልን ገና በኃጢአት ልክ በወደቁበት ሰዓት ላይ ለአዳምና ለሔዋን በግን በማረድ የበግን ቆዳ ካለበሳቸው በኋላ ያ ለነሱ ብሎ የሚወጣው ለነሱ ብሎ የሚሞተው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንደሚወለድ ከተነገረበት የተስፋ ቃል ጀምሮ በአብርሃም እያለ በእስራኤል ዘንድ እየቀጠለ ደርሷል። አሁን ኢየሱስ የሚወለድበት ጊዜ ሩቅ አልነበር። ይሄ ስምዖን የሚባለው ደግሞ እንደ ሌላው ካህናት የሚያገለግል ቤተ መቅደስ ውስጥ የሚንቀሳቀስ ሰው ነበር። ነገር ግን ሁልጊዜም የነበረው ፍላጎትና ናፍቆቱ የእስራኤልን መጽናናትን የሚሆነውን ኢየሱስን መወለድን ይጠብቅ ነበር ነው የሚለው። ሌሎች ሃይማኖት መሪዎች ነበሩ ከሱ የሚበልጡ፣ ሌሎች ካህናት ነበሩ፣ ሌሎች ጸሐፊያን፣ ሌሎች ሰዱቃውያን ነበሩ። ዕለት ዕለት ቤተ መቅደስ ውስጥን አገልግሎት የሚፈጽሙ እጅግ የተማሩ እውቀት ሀብታም የነበሩ ሰዎች ነበራቸው። እንደ ስምዖን ግን የመጠባበቅ ጸጋ ግን አልነበራቸው። በተወለደ ሰዓት ላይ፣ መሲሁ በተገለጠ ሰዓት ላይ አልተዘጋጁም፣ ሊያውቁት ግን አልቻሉም። እግዚአብሔር ግን እረኞች አስተዋሉ፣ ዜናው ሁሉ ተወራ። በቃ መሲሁ ተወልዷል፣ የዳዊት ልጅ ዛሬ ተወልዷል። በመላእክት የሰሙትን ታሪክ ሰምተው ነው ወደ በረቱ ሄደው የጎበኙት። ሰብአ ሰገሎች ከሩቅ ምስራቅ መጥተው ኮከብን እየተከተሉ የእስራኤል መጽናናት የሆነውን ኢየሱስን መወለዱን አይተዋል። እዛው ግን ተቀምጦ ግን አላስተዋሉም ነው የሚለው። ሊገረዝ ግን ስምንተኛው ቀን ላይ ግን ማርያምና ዮሴፍ ግን ወደ ቤተ መቅደሱ ሲመጡ ግን ስምዖን ግን በመንፈስ ቅዱስ ተነግሮት ነበር የሚመጣውን መሲህ ለዓለም ኃጢአት የሚያስወግደውን ሕዝቡን ሁሉ ወደ አንድ የሚያደርገውን ያንን ሰው ያንን አምላክ ኢየሱስን ሳታይ አትሞትም ተብሎ ተነግሮት ነበር። ስለዚህ ሁልጊዜም ላይፉ የነበረው የአኗኗር ዘይቤው የነበረው እንደሚጠባበቅ ሰው ነው። ቤተ መቅደስ ውስጥ ይመጣል። መሲሁ መቼ እንደሚወለድ ይናፍቃል። መቼ ነው ደግሞ የሚወለዱ እያለ የሚጠባበቅ ሰው እንደነበረ ነው። ይህ ተራ የቤተ መቅደስ አገልጋይ ባለባበሱም ባነጋገሩም በእያንዳንዱ ድርጊቶች ውስጥ ኢየሱስ እንደሚወለድ የሚጠባበቅ አይነት ሰው ነበር ነው የሚለው። ለዛም ነው ስምዖን ኢየሱስ ክርስቶስን ያ የነበረውና ይመለከት የነበረው ለሱ ማረፊያው ነበር ነው የሚለው። በቃ ይጠባበቁ የእስራኤል መጽናናት ነው የሚለው። ያዘነ ሰው መጽናናትን ይፈልጋል። ተስፋ የቆረጠ ሰው መጽናናትን ይፈልጋል። እስራኤል ታማ ነበር። እስራኤል አዝና ነበር። ለዛ ነው የሚመጣው መሲህ መጽናናት ነው ነው የሚለው። ለዛ ነው ልጁን ባየ ሰዓት ላይ የእስራኤል መጽናናት ብሎ የተነገረው። ይጠባበቅ የነበረ ነው። ይህ ሰው ጻድቅ ነበር ነው የሚለው። ለኃጢአት የነበረው ጥላቻ እስከዚህ ድረስ ነው። ሌላው ከኃጢአት ጋር በጣም ከመጨማለቁ ከምድራዊ ሀብት ጋር ከምድራዊ ነገሮች ጋር በጣም ከመጣበቃቸው የተነሳ አስቀድሞ የእግዚአብሔርን ጽድቅን ካለመፈለጋቸው የተነሳ የመሲሁን መምጣት አላስተዋሉም፣ አልተዘጋጁም፣ አልተጠባበቁም። ይህ ሰው ግን የመጀመሪያ ፍላጎቱ የእግዚአብሔር ጽድቅ ስለነበረ ጻድቅ ነበር። ምክንያቱም የሚቀድመውን ነገር የመጀመሪያ መሻቱ ፍላጎቱ ጽድቅ ስለነበረ። በዚህም የሰው ልጆችን ኃጢአት የሚያስተሰርየውን በደሙ ይቅር የሚለውን የእያንዳንዳችንን በደል የሚሸከመውን ለእኔና ለእናንተ የሕማም ሰው የተባለውን ለእኔና ለእናንተ የተናቀውን የተጠላውን ኢየሱስ ክርስቶስን ገና ከልጅነቱ ጀምሮ አይቷል። ስለዚህ ስምዖን የእስራኤልን መጽናናት የሚጠባበቅ አይነት አገልጋይ ነበር፣ ጻድቅ ነበር ነው የሚለው። እግዚአብሔርን ጽድቅ ስንላበስ ክርስቶስን ለመጠባበቅ ሁሌም ዝግጆች እንሆናለን። ስለዚህ ሁሌም ready ነው የምንሆነው። ስምዖን ሁሌም የነቃ ሰው ነው። በቃ መሲሁን ለመጠባበቅ life ኡ እንደዛ ነበር። በቃ የአኗኗር ዘይቤው እንደዛ ነው። ሌላ አይነት ህይወት አልነበረም። በቃ ሌላ ፍላጎት፣ ሌላ መሻት የለውም። አይኑ ፈዛው ነበር። ነገር ግን ይናፍቅ ነበር ሁሌም። አንድ ቀን ይወለዳል፣ አንድ ቀን ይመጣል፣ እግዚአብሔር ነግሮኛል፣ የእግዚአብሔርን ተስፋ ቃል ሽሮም አያውቅም፣ ይጠባበቅ የነበረ ሰው ነበር። በዚህ ምክንያት በጣም በትዕግስት ብዙ ዓመታት ጠብቋል። ይሄ ሰው አይኑ እንኳን ማለት እስከ ሽምግልናው ድረስ የክርስቶስን መምጣትን ይጠባበቅ የነበረ ሰው ትጉ ጻድቅ ነበር። ለዚህም ነው የእግዚአብሔር መንፈስ በእርሱ ላይ ሆነ ይላል። ጽድቁን ስንፈልግ ከምንም የበለጠውን የእግዚአብሔርን ጽድቅን እኛ ስናደርገው እግዚአብሔር መንፈስ በእኛ ውስጥ ይገለጣል። ያኔ በገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም የሚለውን ነገሮች ሁሉ ፍሬ እናፈራበታለን። ምክንያቱም ይሄ ሰው ጻድቅ ነበር፣ ጽድቁን ፈለገ። ከምንም በፊት የመጀመሪያ ፍላጎቱ መሻቱ የነበረው ጽድቅ ነበር። እሱን ተመኘ፣ የሚፈልገውን ክርስቶስን አገኘ። መጨረሻ ላይ መጀመሪያ መሻታችን ጽድቅ ከሆነ የሚያስፈልገንን ነገር ሁሉ እግዚአብሔር ይሰጣል። መንፈሱን በእኛ ላይ ሊያሳድር ይፈልጋል። በሉቃስ የተነገረው መልእክት ይሄ ነበር። ይሄ በኢየሩሳሌም ይኖር የነበረው ስምዖን ያደርግ የነበረው ያ ነው። ከዚሁ ጋር ተያይዞ የአንድ ሰው ታሪክ ልጨምርና የዛሬውን ክፍል ጨርሳለሁ። ቀጣዩ መጥምቁ ዮሐንስ ነው። እድሜ ዘመኑን ሁሉ በምድረ በዳ በበረሃ የኖረ ሰው ነው። ኢሳይያስ 40 ቁጥር 3 ላይ የእግዚአብሔር መንገድ በምድረ በዳ ጥረጉ፣ ለአምላካችሁም ጎዳና በበረሃ አስተካክሉ ተብሎ የተነገረለትና የተሰበከለት ሰው ነው። አስቀድሞ ኢሳይያስ የተናገረ ነው። ክርስቶስ ከመወለዱ በፊት መንገድ የሚጠርግ መንገድን የሚያስተካክል አገልጋይ እንደሚነሳ ተናግሮ ነበር። መጥምቁ ዮሐንስ ሲወለድ ለ400 ዓመታት ያክል የእግዚአብሔር ድምፅ አልነበረም በእስራኤል ውስጥ። እግዚአብሔር አይነጋገርም ነበር። በቃ የሚናገረው መልእክቱን ሰምቶ የሚቀበል ነብይም መልእክተኛም አልነበረም። 400 ዓመት ሙሉ የእግዚአብሔር ድምፅ ብርቅ ነበር በእስራኤል ቤት ውስጥ። እግዚአብሔር ርቆ ነበር፣ ከቤተ መቅደሱ ርቆ ነበር። ነገር ግን አምልኮች ይካሄዱ ነበር፣ ግን እግዚአብሔር መንፈሱ ከዛ ቦታ ለቆ ነበር። በዘመኑ ፍጻሜ ግን ክርስቶስ ሊወለድ ባለበት ሰዓት ላይ ግን መጥምቁ ዮሐንስ መንገድ እንዲጠርግ ዘንድ እግዚአብሔር በኤልሳቤጥና በዘካርያስ አማካኝነት እንደተወለደ መጽሐፍ ቅዱስ ይናገራል። ስለዚህ ሕይወቱ የነበረው ይህ ሰውዬ መንገድ መጥረግ ነው። የሚመጣውን መሲህ ለሰዎች ማሳየት ነው፣ ራሱን አይደለም ሌላ። ለዚህ ነው ዮሐንስ 3:30 ላይ እርሱ ሊልቅ እኔ ላንስ ያስፈልገኛል ያለው። የሚበልጠውን ከፍ ለማድረግ እሱ ማነስ እንዳለበት ስለተገነዘበ ይህንን ደግሞ እግዚአብሔር ለማስተማር እድሜ ዘመኑን ሙሉ ምድረ በዳ ላይ የአንበጣ እየበላ ማር እየበላ የኖረ ሰው ነው። ዝግጅት ላይ ነበር የነበረው። እግዚአብሔር በዚህ በምድረ በዳ ሕይወቶች ውስጥ ስለ ቤተ መቅደስ፣ ስለ ኢየሱስ መወለድ፣ ስለ እግዚአብሔር ጽድቅ፣ ስለ እግዚአብሔር ጸጋ፣ ስለ እግዚአብሔር ሕግ በደንብ አድርጎ አስተምሮታል። የተዘጋጀ ሰው ነበር። ጊዜው በደረሰበት ሰዓት ላይ ግን ወጣ ወደ ከተማው ይላል። ከምድረ በዳው ከዛ በረሃ ወጣና እንዲህ አለ፣ ንስሐ ግቡ ኃጢአታችሁ ሁሉ ይስተሰረይላችኋል፣ ተጠመቁ ብሎ ተናገረ። ከዛም በኋላ እኔ በውሃ አጠምቃችኋለሁ፣ በእሳትና በመንፈስ ደግሞ የሚያጠምቅ ደግሞ ከኔ የተሻለ ሌላ ደግሞ አዳኝ መሲህ ደግሞ ይመጣል ብሎ የተናገረ ሰው ነው። እድሜ ዘመኑን ሙሉ ለእግዚአብሔር አሳልፎ የሰጠ ሰው ነው። ኃጢአትን የሚጠላ አይነት personality ነበር። ልክ ስምዖን እንደ ሌሎቹ ካህናት ያልነበረ ነው። ኃጢአትን የሚጠላ ስለነበረ የእስራኤል መጽናናትን ተጠባበቀ፣ ጻድቅ ነበር። ኢየሱስን አገኘው መጨረሻ ላይ። መጥምቁ ዮሐንስም በእስራኤል ከነበሩት ሰዎች ሁሉ ኃጢአትን የሚጠላና የሚጸየፍ ሰው ስለነበረ፣ ጽድቅን የሚወድ ሰው ስለነበረ ሁልጊዜም ቢሆን ለኃጢአት ቀጥተኛ የሆነ መልእክት የሚናገር ሰው ነበር። ለዛ ነው በድፍረት እየመጣ ለፈሪሳውያን፣ ለሰዱቃውያን፣ ለቀራጮች እየመጣ ኃጢአት ሰርታችኋል ንስሐ ግቡ እያለ በድፍረት የሚናገረው የነበረው። በኋላ ላይ የይሁዳ ንጉሥ ይገዛ የነበረው ንጉሥ ሄሮድስ ዘንድ መጣና እንዲህ አለው፣ የወንድም ሚስት አግብተሃልና እግዚአብሔር ይቆጣል። ያልተፈለገ ኃጢአት ነው የሰራው፣ አመፅ አድርገሃል። ስለዚህ ትክክል አይደለም አለው። ተናደደና አሰረው ነው የሚለው። ግን ሊገለው ግን አልፈለገም። መጽሐፍ ቅዱስ ላይ ማርቆስ ምዕራፍ 6 ቁጥር 20 እና 21 ላይ እንደዚህ ይላል። ሄሮድስም ዮሐንስ ጻድቅና ቅዱስ ሰው እንደሆነ አውቆ ይፈራውና ይጠባበቀው ነበር። ሁለት ነገር ነው። ጻድቅና ቅዱስ ሰው ስለነበረ ይፈራና ይጠባበቅ ነበር። የተለየ መንግስት፣ የተለየ ወታደር ስልጠና ወስዶ አያውቅም። ፖለቲከኛም አልነበረም። በወታደር ዓለም ውስጥ የሰለጠነ ሰው አልነበረም። ተራ ሰው ነበር። ምድረ በዳ ላይ ነው የሚኖረው። ያ የሚያክል ትልቅ ንጉስ፣ ይሁዳን ግዛትን የሚቆጣጠር ትልቅ ንጉስ ግን ይፈራውና ይጠባበቀው ነበር ነው የሚለው። አንድ ንጉስ ሊፈራ የሚችለው ወይም መፈንቅለ መንግስት ሊያስነሳብኝ ይችላል ይህ ሰው፣ ወይም በወታደር አቅሙ እያዘጋጀ ሊሆን ይችላል ብሎ አንድ ንጉስ ወይም አንድ ፕሬዚዳንት ሊፈራ ይችላል። ምክንያቱም personality ው ቢጠና የሚፈራው ሰው ወይም ፖለቲከኛ ሊሆን ይችላል፣ ወይም ወታደር ሊሆን ይችላል፣ ወይም በወታደር ውስጥ ብዙ ዓመት አሳልፎ ሊሆን ይችላል። ዮሐንስ ግን እንደዚህ አይነት ሰው አልነበር። ምንም የሚያውቅ የእግዚአብሔርን ቃል እድሜ ዘመኑን ያጠና፣ ምድረ በዳ ውስጥ የኖረ፣ በሀብት ምንም የሌለው፣ ምንም ነገር የሌለው ሰው፣ ያንን ሰው ግን ንጉሥ ሄሮድስ ያይና ይፈራው ነበር። ምክንያቱም በሁለት ነገር ጻድቅና ቅዱስ ነበር። ምክንያቱም ለኃጢአት የነበረው ጥላቻ መጥምቁ ዮሐንስ ጽድቅን እንዲወድ አድርጎት ነበር። ለዛ ነው እኔ ላንስ እሱ ደግሞ ሊልቅ ያስፈልጋል ብሎ ስለ ኢየሱስ የመሰከረው። በዚህ ምክንያት መጨረሻ ላይ ቢሞትም መጥምቁ ዮሐንስ ጻድቅ ነበር ነው የሚለው። የእግዚአብሔርን ጽድቅ ይላበስ የነበረ ነው። በጣም የሚገርመው ይህንን የሚያክል ትልቅ ነቢይ፣ ከነቢያቶች ሁሉ የሚበልጥ ነብይ ብሎታል ኢየሱስ ራሱ መጥምቁ ዮሐንስ ከነቢያቶች ሁሉ የሚበልጠው ነብይ ነው የሚለው። ለኃጢአት የነበረው ጥላቻ የሚገርም ነበር። ንስሐ ግቡ፣ ኃጢአት ሰርታችኋል ነው። ኃጢአት ሰርታችኋል፣ ሕግን እየተላለፋችሁ ነው፣ ሕጉን እያስወገዳችሁ ነው፣ ይሄ ትክክል አይደለም እያለ ነው። በቃ ማህበረሰቡ፣ ህዝቡ ሁሉ ልቅ እየሆነ ነው እየመጣ ያለው፣ ምክንያቱም ሕጉ ተጥሷል፣ ሕጉ ተጠላልፏል እያለ ነው። ጻድቅ የነበረ ሰው ነው። ጻድቅ ስትሆኑ ሕጉን አትጥሉትም። ጻድቅ ስትሆኑ ያውም ለሕጉ ለመታዘዝ ትበረታላችሁ። እነዚህ ሁለቱ ስምዖንና መጥምቁ ዮሐንስ ጻድቅና ትጉ መንፈስ ቅዱስ በእነሱ ላይ ስለነበረ የሚናፍቁትን ኢየሱስን አግኝተዋል። ያኛው በማየት አመስግኖ ባርኮ ሄደ ስምዖን። መጥምቁ ዮሐንስ ደግሞ ያንን ታላቁን አዳኝ መሲህ አጠመቀው። ምሳሌ የሆነውን ኢየሱስን ለሰዎች ሁሉ አበራ። ይህ ነው መሲህ አለ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው ጮክ ብሎ። እሱ ነው የሚያድነው፣ እሱ ነው መሲያችን፣ እሱ ነው ማረፊያችን፣ እሱ ነው መጽናኛችን እያለ ነው። ለደከማችሁበት ነገር ሁሉ ተስፋን የሚሰጣችሁ እሱ ነው። ብርታትን ጽናትን የሚሰጣችሁ እሱ ነው እያለ ነው። ጻድቃችን ጽድቋችን እሱ ነው እያለ ነው። ሌላ ጽድቅ እንደሌለ እየተናገረ ነው ያለው። ውድ የእግዚአብሔር ቤተሰቦች፣ ክርስቶስ ጽድቃችን ነው የምንለው በዚህ ነው። ጻድቅ በእምነት ይኖራል። እምነት ከመስማት ነው፣ መስማትም ደግሞ ከእግዚአብሔር ቃል ነው። እግዚአብሔርን ቃል ሕጉን ደግሞ እንታዘዛለን። የእግዚአብሔር ጽድቅ ምንም ጊዜም ቢሆን ሕጉን አጥፍቶት ወይም አድበስብሶት አጨልሞት አያውቅም። እነዚህ የጠቀስኳቸው በዚህ ውስጥ የተማርናቸው ሰዎች በሙሉ የእግዚአብሔርን ጽድቅን የናፈቁ የተላበሱ ሰዎች ናቸው። ለኃጢአት የነበራቸው ጥላቻ ያ ነው። ዕብራውያን ላይ ስለ ኢየሱስ እንዲህ ብሎ ተነገረ። አመፃን ጠላ፣ ጽድቅን ወደደ፣ እግዚአብሔር ከጓደኞቹ ይልቅ በዘይት ቀባው ብሎ ስለ ኢየሱስ ተመሰከረ። ሁለት ነገር፣ አመፅን ጠላ፣ ጽድቅን ደግሞ ወደደ። ኃጢአትን ተጸየፈ፣ ጽድቅን ደግሞ ወደደ። እግዚአብሔር ከጓደኞቹ ይልቅ በዘይት ቀባው። እድሜ ዘመኑን ኢየሱስ የእግዚአብሔርን አብን ሕግን ሲታዘዝ የኖረ ሰው ነው። ዝንፍ ወደ ኋላ አላለም። እኛም በምድር ላይ በሚኖረን ጊዜያት ሁሉ ጽድቁ ያስፈልገናል። በኃጢአት በጎደልንበት ሁሉ ነው። ጽድቅን ስንላበስ፣ ጽድቁ በሕይወታችን ውስጥ ሲኖር ክርስቶስ ባደረገው፣ እኛ ባደረግነው አይደለም፣ ክርስቶስ ባደረገልን ጽድቅ ስንኖር ደግሞ ሕጉን ለመጠበቅ ድፍረትን፣ ኃይልን፣ ብርታትን እግዚአብሔር ይሰጠናል። እነዚህ ሁለቱ ሰዎች ኃጢአትን የሚጸየፉ ሰዎች ነበሩ። አይ ሕጉ አያስፈልግም አይጠቅምም ቢሉ ኖሮ ለኃጢአት የነበራቸው ጥላቻ እስከዚህ አይሆንም ነበር። ስለዚህ ኃጢአትን ስትጠሉ በተዘዋዋሪ ለኃጢአት ስትጸየፉ፣ አይ አትግደል፣ ሰው መግደል ጥሩ አይደለም፣ ጥላቻ መጥፎ ነው ብለን ስናስብ ሰውን መውደድ እንዳለብን እንማራለን። ያ የእግዚአብሔር ባህሪ ነው፣ ሕጉ ነው። በቃ ባህሪ ነው። እኛን በወደደን ፍቅር ነው እኛ የምንወደው ሰዎችን። ሰዎችን ይቅር በምንልበት ሰዓት የእግዚአብሔር ባህሪ ነው፣ እኛን ይቅር እንዳለን ማለት ነው። ይቅር ተባባሉ እንደተባሉ። ስለዚህ ውድ የእግዚአብሔር ቤተሰቦች አስቀድመን ከምንም በፊት የእግዚአብሔርን ጽድቅ እንፈልግ። ያኔ በሕይወታችን ሁሉ ስኬታማ መሆን እንችላለን። ስላዳመጣችሁኝ፣ ይህንን ስለተከታተላችሁ እግዚአብሔር ባርካችሁ። መልካም ጊዜ ይሆንላችሁ።